ያለው part እዛ ጋር ሰውነቱን እያሳየ ምናምን መጥቶ መልቀቅ አልነበረባትም። እሱን part መቁረጥ ነበረባት። ይቅርታ የተሰማኝ ነው የምናገረው። እሱን part መቁረጥ ነበረብሽ። በጣም የታዘብኩትና የገረመኝ ነገር ደግሞ ምን እንደው ታውቃላችሁ? ሴቱ ይህን ማየት ይፈልጋል። እውነት እላችኋለሁ። ባለፈው ሂጃብሽን አስተካክለሽ ልበሺ አኡዙ ቢላ ምናምን እያሉ ሲሰድቧት የነበሩት ማለት ነው። ዛሬ እንደዚህ የብልግና ነገር ይዛላቸው ስትመጣ ማሻአላህ ወላሂ ደስ ስትሉ ወረቢ ስታምሩ comment ገብታችሁ አንብቡ። አስመሳይ commentator ኦች፣ አስመሳይ ብልግና ማየት የምትፈልጉ ናችሁ። በጣም ይገርማል። እኔ በጣም ነው የታዘብኳችሁ። ከእሷ ይልቅ ከነሱ ይልቅ እናንተን ታዘብኳችሁ። እናንተ ይሄንን ነው የምትፈልጉት። ይሄን ስለምትፈልጉ ነው ያመጣችሁ። አስተማሪ ነገር አለው። ነገር ግን እዛ ጋር ባለቤቷ እርቃኑን መጥቶ እዛ ሰውነቱ እየታየ ሁሉ ነገር እየታየ እንደዛ በግልጽ ማለት ነው መምጣት አልነበረበትም። ከመጣም ደግሞ prank ነው። ያንን ቪዲዮ ከመልቀቋ በፊት መቁረጥ ነበረባት ያንን part። እንዴ ቀጣይ ደግሞ አንቺን prank ሲያደርግሽ የሆነ ነገር ተገላልጠሽ ቢሆን እኮ ወይ በፓንት ወይ በቁምጣ ወይ በሱሪ ወይ በሆነ በ body በቢጃማ ብትሆኚ እሱንም ነገ ጧት ልትለቁት ነው ማለት ነው። አረ ወዴት እየሄድን ነው? ወዴት እየሄድን ነው? እኔን አንቺ ሁሌ ስለ ሰው ነው የምትሰሪው ምናምን ምናምን የምትሉትን በሉኝ፣ አልሰማችሁም፣ አልሰማችሁም። የማየውን ስህተት እናገራለሁ፣ እሰራለሁኝ። እኔን እንደዛ ከምትሉ ይልቅ መጀመሪያ እንትን በሉ ማለት መተቸት ያለበት ምንድን ነው? እሱን እንትን በሉ እና በጣም ይደብራል። እውነት ለመናገር ይደብራል። በጣም ነው የሚደብረው። እና ያንን part መቁረጥ ነበረብሽ። እኔ ችግሬ እሱ ላይ ነው፣ እሱ ላይ እና commentator ኦች ላይ ነው ችግሬ። ትናንትና ሂጃብ ሳትለብስ በስነ ስርዓት እያላችሁ ስትሰድቧት ዛሬ ብልግና ነገር እንደዛ እርቃኑን ባሏ ሲመጣ ሀ ብላችሁ ሰፍ ብላችሁ ማሻአላህ ተባረከላ ደስ ስትሉ ወላሂ ምናምን እንዴ! ቀጣይ part ም እኒ ነው እኮ ፍላጎታችሁ። ቀጣይ part ም ያለውን ለምን አታሳይንም እያላችሁ ነው። እንድታሳያችሁ ትፈልጋላችሁ። ከዛ በኋላ ምን ተደረገ? ከዛ በኋላ ያለውን part አሳይን ማለት ሁላ ነው የቀራችሁ ማለት ነው። እና people ኡ እንደ አይነት ነገር እንደሚወድ ገረመኝ። ማለት እንደምትወዱ ነው የተረዳሁት። ትናንት ሂጃብ ሳትለብሺ ብላችሁ ስትሳደቡ የነበራችሁ ዛሬ ደግሞ እንዲህ ባሏን በእርቃኑን ስታዩት wow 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 ስትሉ ወላሂ ደስ ስትሉ ማሻአላህ ተባረከላ ስትሉ ግርም አላችሁኝ እናንተ ማለት ነው። ከዛ በተረፈ ይመችሽ ማማ ጨቤ። ግን ያንን part ብትቆርጪው አሪፍ ነበረ ወላሂ ማለት እንደዛ ያኔ ጥሩ አይደለም። እንደኔ ከዚህ በላይ ልልሽ አልችልም። ይመችሽ። እና ሲቀጥል ደግሞ ወደ ልጅ ቶፊቅ እገባለሁ። እንግዲህ ልጅ ቶፊቅ ጓደኞቹ ዛሬ ቪዲዮ ለቀዋል ማለት ነው። አንደኛው ጆን፣ ሁለተኛው ደግሞ እና ሀይሌና ጓደኞቹ ሆነው ቪዲዮ ለቀዋል። የልጅ ቶፊቅ ነገር በጣም ውስጤን እየረበሸኝ ነው። ወላሂ ነው የምላችሁ። ማለት ዛሬ ከነሱ ከሰማሁት አንጻር ግራ አጋቡኝ። እውነት እውነት የት ነው ያለው? እውነት ማን ጋ ነው ያለው? ጆን ከሞተር ሳይክል ላይ ወድቀን እኔና ልጅ ቶፊቅ ተሰባብረናል አለ። ቶፊቅም መንቀሳቀስ አይችልም፣ ሽንክልክል ብሎ ታሞ ተኝቷል አለ። እነዚህኞቹ ደግሞ መጥተው ከሱ በኋላ ልጅ ቶፊቅ የእውነት እንዳበደ፣ ልጅ ቶፊቅ በጣም አስቸጋሪ ሁኔታ ላይ እንዳለ፣ የተወራው ነገርና የተለቀቀው ቪዲዮ እውነት እንደሆነ እየተናገሩ ነው ማለት ነው። እኔ ማንን ልመን? የእውነት ግን እናንተ ሰዎች እያሟረታችሁበት ነው። ወላሂ እኔ አሁን እንደው በምታምኑት እላችኋለሁ፣ ንገሩኝ። ምንድን ነው እውነታው? እያሾፋችሁብን ነው ወይንስ ልጅ ቶፊቅ ቻናሉ ተዘግቶ ነው መምጣት አይችልም? ወይንስ ምንድን ነው? እንዳላበደ እኔ አምናለሁኝ። ለምን መሰላችሁ? Story ላይ ፎቶ፣ ቪዲዮ፣ አጫጭር ቪዲዮዎች እና ፎቶዎች ይለቃል። ያበደ ሰው ደግሞ እንደዛ አያደርግም። ደግሞ ምን አሉ? ወንድሞቹና እህቶቹ ናቸው የሚያውቁት፣ ቤተሰቦቹ አያውቁም። እንዴት ነው ቤተሰቦቹ የማያውቁት? ካበደ ማለት ነው። ምን አይነት ወሬ ነው የምታወሩት? እውነት እኔ ወላሂ እነ ጓደኞቹና ሀይሌ ማለት ነው እኔ ማለት ቀልድም ልክ አለው፣ ቀልድም መጠን አለው። እኔ አሁን እናንተ እያላችሁ ያላችሁትን አላመንኩም። አይደለም እናንተ ያላችሁትን ማን ነው ስሙ ያ ጆን ያለውን ራሱ አላምንም።
ጆን ተኝቶ ልጅቱ እያበላችሁ ከበስተጀርባ ደግሞ የሚስቅ ሰው አለ። እየሳቁ ነው ማለት ነው። እና ማለት ይህን ያክል ህዝቡ እየተጨነቀ፣ ይህን ያክል ስለ ቶፊቅ እያሰብን ለምንድን ነው የምታውቁ ሰዎች የእውነት ማትነግሩን? አላህ አያድርግበት። ግን እኔ ይሄ እናንተ ያላችሁት ነገር እውነት ነው ብዬ 100% አላምንም ማለት ነው። ወላሂ ነው የምላችሁ። እንዴ በጣም እንትን እየገረማችሁኝ ነው። አሁን አሁንስ ወላሂ ማንን እንመን እንዴ? ስሟቸው እስኪ።
ስሰጠው እንትን አለብኝ፣ ጮኸብኝ ምናምን ተመነጫጨቅብኝ ማለት ነው።
በጣም እኔ እንጃ ድጋሚ እንኳን ማሰብ የማልፈልገው ስሜት ነው።
እንዲያውቁ አልፈለግንም እናትና አባቱ እና አንቆ ይዞኝ ነበር ሁላ እሱ ጋር እንትን ልል ስል እዚህ ጋር
በጣም ከባድ ላይ ነው ያለው ልጅ ቶፊቅ።
ድንጋይ አንስቶ ሰው ሊፈነክት ነበርና ህዝብ ላይ የደረሰው ቪዲዮ የእሷን ስም ምናምን እንትን አይልም፣ አይገልጽም። ግን
ተመልካቾቹ አዲስ ነገር እንደሚጠብቁ ነበር ሲነግረኝ የነበረው።
ስሟን እየጠራ ይጮሃል ምናምን ብዙ ነገር ያወራል። ስሟን እየጠራ ስለሷ ብዙ ነገር ያወራልና
ሁላችንም በቻልነው አቅም ጸሎት ልናደርግ ይገባል። አዲስ ቪዲዮ ተገኝቻለሁ ማለት ነው። ሰሞኑን አነጋጋሪ በሆነው በልጅ ቶፊቅ እብደት ምክንያት ነው። በቃ በዛ ጉዳይ ነው አሁን የመጣሁት ማለት ነው። እዚህ ከጎን የምታያቸው ደግሞ የልጅ ቶፊቅ best የሚባሉ ጓደኞቹ ናቸው። እነሱን አቅርቤ ያለውኝ ስለ እብደቱም ስላለው ነገር ለመወያየት ያለውን ነገር ቅድሚያ ራሳቸውን ያስተዋውቁናል። ከወንድሜ እጀምራለሁ።
እሺ፣ ያው እንግዲህ እኔ የልጅ ቶፊቅ ጓደኛ ነኝ፣ አንተም ጭምር ማለት ነው። ትንሽ ያልተለመደ ነገር አስደንጋጭ ነገር ነው የገጠመንና ስለ እሱም ማብራሪያ እንደሚፈልጉ ምናምን አንተ ስትጠይቀኝ ምናልባት ማወቅ ያለባቸው ሰዎች ስለሚኖሩ እሱን ለማሳወቅ ነው እዚህ የመጣሁት።
እሺ ወንድሜ ደግሞ ወደ አንተ እመጣለሁ።
ያው እኔ ሙሉጌታ ሞላ እባላለሁ፣ የልጅ ቶፊቅ እንዲሁም የእናንተ ምርጥ ጓደኛ ነኝ።
Okay፣ እሺ፣ አመሰግናለን። እሺ፣ በመቀጠል ወደ ጥያቄዎች እገባለሁ። ከሀብቴ እጀምራለሁ ማለት ነው። አንደኛ የምጠይቀው ልጅ ቶፊቅ የታመመበት ምክንያት ምንድን ነው ብላችሁ ታስባላችሁ?
መጀመሪያ ላይ ይመጣ ነበር ከዚህ ለስራም፣ ያው ተመልካቾቹም እንደሚያውቁት ለስራ ምናምን ስለሚንቀሳቀስ normal ነበር እዚህም እንደመጣ አካባቢ። እና የሆነ ቀን ላይ ነው እንደዚህ የሆነ እንትኑ ተቀየረ ማለት ነው። ጸባዩ ምናምን ተቀያየረና ሌላ አይነት ባህሪ ማምጣት ማሳየት ጀመረ። እና ያለሁበት ቦታ ደውሎልኝ መጥቶ ምናምን ለስራ ወደ ሌላ ቦታ ሊሄድ እንደሆነና ብር እንዳጠረው ምናምን ነገረኝ እና ገንዘብ እንዳበደረው ምናምን ጠየቀኝና እሺ አልኩኝና ስሰጠው እንትን አለብኝ፣ ጮኸብኝ ምናምን ተመነጫጨቅብኝ ማለት ነው። እና ምን ሆነ ነው ሲል ማን ጠይቆ ነው ምናምን አለኝ። ሁለተኛ እንደ አዲስ ማለት ነው። ከዛ ግራ ገባኝና በቃ ብሩን መልሼ አስቀምጨው ትንሽ ከኔ ጋር ቆይቶ ወጣ ማለት ነው። ከዛ በነገታው I think በሁለተኛው ቀን ምናምን መሰለኝ ደውለው ጓደኛ ቪዲዮ እየሰራ ምናምን አሉኝ መንገድ ላይ። እና ቢሰራ እኛ ጋር እኛ አካባቢ ሆኖ ቢሰራ ይደውልልኝ ነበር እና ምን አይነት ቪዲዮ እየሰራ ነው ብዬ ምናምን ለእናንተም ስደውል እናንተ ስልክ አልሰራልኝም እና መልሼ ደውዬ የት አካባቢ ነው ምናምን ብዬ ጠየቅኩ ማለት ነው። እና ያለበት ቦታ ሲሄድ በቃ ቪዲዮ አይደለም ገባ ቀረብ ብዬ ሳይ አካባቢውን ምናምን ያለበትን ሳይ ሌላ ታሪክ ነው የነበረውና በጣም የሚያሳዝን ነበረ።
Okay፣ በጣም የሚያሳዝን እውነት ነው። እሺ፣ ይህን ጥያቄ ወደ አንተ ደግሞ ልምጣ እስኪ። ልጅ ቶፊቅ የታመመበት ምክንያት ምንድን ነው ብለህ ታስባለህ? ወይ ደግሞ ካላችሁ ቅርርብነት አንጻር በምንድን ነው የታመመበት ምክንያቱም ማለት ነው?
አዎ፣ ያው ሙሉውን እኔ ከምናገረው በላይ ያው ሀብቴ ገልጾታል። በጣም እኔ እንጃ ድጋሚ እንኳን ማሰብ የማልፈልገው ስሜት ነው። ጓደኛዬ እንደዚህ ይሆናል ብዬ እንኳን አንድ ቀን አስቤው አላውቅም። ግን በዛ ቦታ፣ በዛ ሰዓት፣ በዛ አጋጣሚ ሳየው ግን እውነት ለራሴ ነው ያዘንኩት።
እኔ ልጅ ቶፊቅ እንደዚህ ይሆናል ብለን ማመን አሁን ድረስ ራሱ ልቀበለው ሁሉ ያልቻልኩት ነገር ነው። በጣም ከባድ ነው።
Okay፣ እሺ፣ አመሰግናለሁ። ወደ ሁለተኛው ጥያቄ ስመጣ የልጅ ቶፊቅን እብደት ቤተሰቦቹ ያውቃሉ ወይስ እንዴት ነው? ምን አይነት ግንዛቤ ያላቸው ቤተሰቦቹ በአሁኑ ሰዓት? ሙሌ ጀምራለሁ። እሺ ሙሌ።
አው ያው እህትና ወንድሞቹ ያውቃሉ፣ ግን ያው ቤተሰቦቹ እናትና አባቱ ግን የሚያውቁ አይመስለኝም።
Okay፣
ቢያውቁ አንድ ነገር ነው የሚሆኑት። በጣም ከባድ ነው። Still now እነሱ ራሱ ማመን እኮ ነው የሚከብደው።
ከባድ ነው።
እንግዲህ ጓደኞቹ ራሳቸው አብዷል ልጅ ቶፊቅ እውነት ነው የተባለው እያሉ ግግም እያሉ ነው። እንግዲህ ከነሱ የቀረበው የለም። እውነት ለመናገር እውነት እየቀለዳችሁ ከሆነ ያ ውስጤ እንዳላበደ ነው የማቀው። ግን ደግሞ serious ሆናችሁ የምትናገሩት ነገር የሆነ እንትን እያለኝም ስለሆነ ወላሂ የእውነት ቀልዳችሁን ከሆነ በጣም ያስጠላል። ማለት በጣም ሰው በጉጉት እንትን እያለው ነው፣ እየጠበቀው ነው። መጥፋቱ አሳስቦናል፣ አስጨንቆናል። ደግሞ ፌስቡክ ላይ ኢንስታግራም ላይ post እያደረገ ነው። ከታመመ ማን ነው post የሚያደርገው? እሺ ሌላ ሰው ነው ፌስቡክ ምናምን የሚጠቀምበት? ይሄንን ልትነግሩን ትችላላችሁ? እኔ ወላሂ ግራ ነው የተጋባሁት። እንደገና ደግሞ ማበዱን እናትና አባቱ አያውቁም አላችሁ። ይህን ያክል ጊዜ ቤተሰቦቹ ጋር ባለፈው እንደውም ወልዲያ ገብቷል ብላችኋል አይደል? ወልዲያ ከገባ ቤተሰቦቹ እንዴት አያውቁም? ምን አይነት ነገር ነው? እኔ ምኑም አላማረኝም። ሀይሌ አንተም prank እየጀመርክ ነው ወይስ ምንድን ነው? ጨዋታው ምንም ሊገባኝ አልቻለም። የእውነት የእውነት ወላሂ ነው የምላችሁ፣ እዚህ ጋር የሚጨነቅ ሰው አለ፣ የሚጨነቅ ሰው አለ ወይስ ቻናሉ ተዘግቶበት ነው? ምክንያቱም የብዙ ዩቱበሮች በተለይ የትልልቅ ዩቱበሮች ቻናል እየተዘጋ እንደሆነ ሰምቻለሁ። የአንዳንድ ሰዎች መጥፋት እንደውም ቻናላቸው ስለተዘጋ ነው እየተባለ ነው። ቶፊቅን ሳይሆን አንዳንድ የጠፉ ሰዎች አሉ እና ቻናሉ ተዘግቶ ከሆነ በትክክል ቻናሉ ተዘግቶ ነው በሉን፣ ወይ ቻናል ይክፈት። ካልሆነ ግን ቶፊቅ የሆነ ነገር ወጥቶ መናገር አለበት እንጂ ሰውን ማስጨነቅ የለባችሁም። ብዙ ሚስኪን ህዝብ አለ እኮ እዛ ጋር ደግሞ ውሸት የመሆኑ የሚያስታውቀው ጆን ወጥቶ ከሞተር ሳይክል ላይ ወድቀን እኔና ልጅ ቶፊቅ ብሎ ቪዲዮ ለቋል ዛሬ። ያ ሲገርመን ደግሞ እናንተ ወጥታችሁ ይህን ብላችኋል። ይቅርታ እኔ ዛሬ እየቀለድኩ ምናምን ሳይሆን serious ሆኜ ነው። እኔ በጣም ነው የምጨነቀው ወላሂ። እኔ የቶፊቅን ነገር ማወቅ እፈልጋለሁ። በጣም ነው የሚያሳስበኝ እና ባለበት አላህ ይጠብቀው። ይሄን ነገር ግን ለተመልካች፣ ለሚወደው ህዝብ፣ ለሚወደው ተመልካች፣ ለ audience ኡ እውነቱን ብትናገሩ ደስ ይላል። Prank ም ከሆነ በቃ ይበቃል፣ አረጋጉትና prank ነው ይበለን ወይ በሉን እናንተ። ወላሂ እኔ በጣም ነው ግራ የገባኝ። ዱዓ እናደርግለታለን በእርግጥ ግን ደግሞ እናንተ የራሱ ጓደኞች ይሄንን እያላችሁ ስለሆነ እኔ በጣም አይምሮዬ እየተወዛገበ ይገኛል ማለት ነው። Please እኔ በጣም ነው የተጨነኩት። አረ ወላሂ ቶፊቅ ናፍቆናል። በቃ ይምጣ እንዴ! እኔ በጣም ውስጤ እየተረበሸ ነው ጓደኞቼ ማለት ነው። እና ጓደኞቹ አንዱ ከሞተር ላይ ወድቀን ይላል፣ አንደኛው አብዷላው በእሷ ምክንያት ነው፣ እሷን ብቻ ነው የሚጠራው፣ ጭራሽ ሰው እየተማታ በቦክስ መጥቶ ምናምን በድንጋይ እየተማታ እያላችሁ ነው። እውነት ቶፊቅ አብዶ ሰው በድንጋይ እየተማታ ነው? ወላሂ ማባሪፍ እኔ በጣም ግራ ገብቶኛል። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እህቴ ኢክሩ እንግዲህ ያው አስተያየቴን ሰጥቻለሁ። እዛ ጋር እርቃኑን የመጣበትን part ብትቆርጨው አሪፍ ነበረ። Commentator ኦች ደግሞ እስከ ዛሬ ስትሰድቧት የነበረውን ሻርፕሽን ልበሺ፣ ይሄንን አስተካክሊ ስትሉ የነበራችሁ ዛሬ ደግሞ ማሻአላህ ምናምን ስትሉ ብልግና እንደምትወዱ ነው የተረዳሁት። ስለዚህ እናንተ የምትፈልጉት ይሄን ነው። ስለ ሰው ስንሰራ ስለ ሰው አትስሩ ትላላችሁ። ማየት የምትፈልጉት ግን ስለ ሰው፣ ስለ ብልግና prank ምናምን ነው እና እኛም እንደዚህ ወጣ ያለ ብልግና ባናደርግም፣ ማለቴ እንደዚህ እንዲህ ብሎ የመኝታ ቤቱን ጉዳጉዱን ባናወጣም፣ ያ prank ም ባናደርግም የሚሳሳቱትን ሰዎች ግን እንናገራለን። እና ይሄንን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። ወላሂ ስለ ቶፊቅ እኔ ተጨንቄያለሁ በበኩሌ።